ጠንቅቀሽ ታውቂያለሽ። እነዚህ መርዞች ማለት
ነው። ግን አንቺ ታገሼ፣ ችግር የለም ታገሽ። እዚህ ከ600 ከ700 ሰው አንድ ሁለት ሰው አይጠፋም።
እኮ ነው የሚፈታተኑት።
በቃ ታገሻቸው። አማሬ እንዴ ምን ታደርጊያለሽ? ታገሻቸው።
ዜድ አንድ
አላህ እንግዲህ የሁላችንም መጨረሻችንን አላህ ያሳምረው። ያ ረቢ ያ አላህ የማታ እንጀራ ያሳጣን። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴም አዲስ የሆናችሁ subscribe አድርጉ፣ ነባሮችም like አድርጉ። እና ነጃት እንግዲህ እንደምታዩት የባህር ጉዞ እንደጀመረች ብዙ ቪዲዮዎችን post አድርጋለች ማለት ነው። እና እህቶቼ የምር እባካችሁ እባካችሁ በተለይ ሴቶች በባህር ባትመጡ የምሬ ነው ምላችሁ። ከሳውዲ ተይዛችሁ ወደ ሀገር የገባችሁ አሻራ ካለባችሁ ሀገር ላይ መቀመጥ ካቃታችሁ መልሳችሁ ወደ ዱባይ መሄድ የፈለገም ነገር ቢሆን ማለት ነው። በህጋዊ መልኩ እንደምንም ብላችሁ መሄድ ነው ያለባችሁ እንጂ እንደዚህ በባህር ኧረ ተው። ምን እንደው ምን አመጣው አገሬ ላይ እንደው ጎዳና ላይ ብሞት አይሻልም እንዴ? ከዚህ እንትን ማለት ነው። እና ባህርን እንደ አማራጭ የምታደርጉ በተለይ ሴቶች ወላሂ ከባድ ነው። ስንት እህቶቻችን በረሃ ላይ ቀሩ። ስንት እህቶቻችን የአውሬ ራት ሆኑ። ስንት እህቶቻችን ስንት ነገር ደረሰባቸው። ህይወታቸው ምስቅልቅሉ የወጣ ስንት አሉ። እና ይሄ የባህር መንገድ በጣም ከባድ ነው። ለወንዶቹ ስንጮህ ሴቶቹም በዙ። ይሁ እንግዲህ ይሄ ሁሉ ሴት በባህር ወደ ስደት። ሀገራችንን አላህ ሰላም ያድርግልን። ወላሂ በጣም ከባድ ነው። ይኸው እንግዲህ ሴቱም ወንዱም እየተጓዘ ነው። ያ ረቢ አላህ፣ ግማሹ ወይ ድርስ ይሆናል፣ ግማሹ በሽፍታ ይያዛል፣ ግማሹ የሆነ ነገር፣ ግማሹ የሆነ አራራራ ያ ረቢ አላህ ወላሂ ከባድ ነው። እንግዲህ ነጃትም እንደምታያት ጉዞን እንደቀጠለች ነው። በጣም ከባድ ነው እህቶቼ። ዛሬ ላይ ስደት እያለን ለነገ እንጀራችን ማሰብ ግድ ይለናል እያንዳንዳችን። አሁንም በየቲክቶኩ በየሚዲያው 24 ሰዓት ተዘብዝፋችሁ ምናምን አንዳንዶቻችሁ ማለት ነው ብዙ ልጆች አሉ። የምሬ ነው ብላ እነሱን ሳይ እኔ ይጨንቀኛል ለእነሱ ማለት ነው። ሁሌ live ላይ ሁሌ ሚዲያ ላይ እንትን የሚቀመጡት በቃ ይጨንቀኛል እኔ ለእነሱ ማለት ነው። ምክንያቱም እንዲህ ምንድን ነው ኢጃዛ ቤት ቁጭ ብሎ ከየት ነው የሚያገኙት? ክራያቸው እንዴት ነው የሚከፍሉት? ምግባቸው ከየት ነው የሚያመጡት? ማለት በቃ ነገስ ምንድን ነው የሚወጣቸው? የሆነ ችግር ደርሶባቸው ተይዘው ቢገቡ እሺ እንዴት ነው አገር ገብተው እንዴት ነው መኖር የሚችሉት? የምሬ ነው ምላችሁ ብዬ በራሴ ሁሌ ጥያቄ ይሆንብኛል። ስታያቸው በቃ ፏ ብልጭ ብለው ተቀባብተው ምናምን ተውን አልኳችሁ እና መጨረሻ ደግሞ አገር ገብተን የምንጎሳቀል ከሆነ ይሄ ምንም ዋጋ የለውም። ለጊዜያዊ ፏ ብልጭ ማለት ምንም አይጠቅማችሁም እህቶቼ። ከነጃት ህይወት ብዙዎቹ ሊማሩ ይገባል። እንግዲህ ነጃት የማይነካ ነገር ነክታ እስር ቤት ለ2 አመታት ምናምን ቆይታ አገር ገብታ አሁንም መልሳ ስደት ቢኖራት ባልተሰደደች እና ነጃት የኢትዮጵያ ሕዝብም አልጨከነባትም ነበር። ሀገር ከገባች በኋላ ብዙ ሰው ሊረዳት እነ ተስፊሽ ምናምን እንትን ብሏት እምነቴንም ቀየርኩ ብላ ብዙ ነገር እንትን እያለች ነበረ። ግን እንደዚህ ደግሞ በአንድ አቋም የማይቆም ሰው በጣም ከባድ ነው። ሰው እንኳን ሊረዳው አይችልም። ሰው እንኳን ሊረዳውም አይችልም። እና አላህ እንግዲህ ለሁላችንም ልቦና ይስጠን። በጣም ከባድ ነው። እና አሁንም ቢሆን እህቶቼ በመዳም ቤትም ያለን የትም የትም ያለን በስደት ላይ ያለን ዛሬ ላይ አንገታችንን ደፍተን ምንም እያልን እየተሰደብንም ምንም እያልን የያዝናት ነገር ለነገ እንጀራ ትሆነናለች ኢንሻአላህ። እንደዚህ ደግሞ በባህር የምትመጡ ወይ እህታችሁ ወይ ወንድማችሁ ወይ ቤተሰባችሁ ብቻ በስደት ስላለ በባህር ብድግ ብላችሁ የምትመጡ ሁሉንም ነው የምታከስሩት። ለራሳችሁም ትከስራላችሁ፣ እዚህም ያለውን ቤተሰባችሁን ታከስራላችሁ። የምር ከዚህ ሁሉ ጭቅጭቅ በሳውዲ ተይዛችሁ ከገባችሁ፣ አሻራ ካለባችሁ ወደ ዱባይ በህጋዊ መልኩ እንደምንም ብላችሁ መሄድ ማንም አይከስርም፣ ማንም እንትን አይሆንም። እና እባካችሁ የባህርን መንገድ እንደ አማራጭ አትዩት። በተለይ ሴቶች ወላሂ አንዲት እህቴ የምር በውስጥ የነገረችኝ፣ ባለፈውም ተናግሬዋለሁ። በጣም በጣም አንጀት የሚበላ ታሪክ ነው የነገረችኝ። ሶስት ወንድሞቿ ሁለቱን አንዳንዴ አንስታለች፣ አንዱን ደግሞ ሁለቴ አንስተዋለች። አንዱ አሁንም ተይዞ ገብቷል። ሁለቱ እዚህ ናቸው። አንዱ አግብቶ ወልዶ ለራሱ እንደፈለገ ይኖራል። እቺ ግን ሶስቱን ወንድሞቿን ስታነሳ አስቡት ምን ያህል ገንዘብ እንደጨረሰች። እንግዲህ በባህር ሰው ያነሳችሁ ልጆች ታውቁታላችሁ። የሌለኝን ብር ተበድሬ፣ የስንቱን ቤት አንኳኩቼ፣ የስንቱን ፊት ገርፎኝ ወንድሞቼ ባህር ላይ አይቀሩብኝም እኔ እዚህ እያለው እያልኩ እያለቀስኩ በስንቱ አምስት አስር እያልኩ ለቅሜ አንስቻቸው አሁን ላይ እኔ ስታመም በስደት ላይ 5 ብር ሳይኖረኝ ያነሳዋቸው ወንድሞቼ ፊት ነሱኝ። ያነሳዋቸው ወንድሞቼ ከሚስታቸው ጋር አፋቸውን አንድ አርገው እኔን አውጥተው ለመጣል ያላደረጉት ነገር የለም ብላ ስትናገር ይሄን ያክል ነው የደረስነው እህቶቼ ማለት ነው። እና ከራስ በላይ ንፋስ፣ የምሬ ነው ምላችሁ፣ አታብዙ። ሁለቴ ሶስቴ የምር በጣም ከባድ ነው። እንደው ወላሂ ከባድ ነው። ለምን አነሳችሁም ለማለት ይከብዳል። እናት እዛ እያለቀሰች ወንድምዋ እዚህ እየተሰቃየ እየተቀጠቀጠ ሲላክላት በምን አንጀቷ ትጨክን? ግን ወንድሞቿ ደግሞ መልሰው ሲጨክኑባት ያንን በረሃ ላይ ሲንከራተቱ ሲቀጠቀጡ በዛ መከራ ያወጣቻቸውን እህታቸውን በገንዘብ ሲቀይሯት በጣም ያሳዝናል። እና ይሄን ያህል ነው የደረስነው። ሰው እርስ በርሱ ተጨካክኖ አውሬ ሆኖ በቃ እስከ መቼ እንደሚኖር እኔ አላቅም። የምሬ ነው የምላችሁ። ይሄንን የባህር መንገድ አላህ ያጥፋልን። ስንቶቹ የአውሬ እራት ሆኑ፣ ስንቶቹ እንደወጡ ቀሩ፣ ስንቶቹ እንግዲህ ስንት ነገር ደረሰባቸው። እና ጭራሽ አሁንስ ሴቱ ራሱ በዝቷል በባህር ማለት ነው የሚመጣው። እንደምታዩት እየቀረጹ እየፖሰቱት ነው። ብቻ አላህ ይዘንልን። የምር ምን ለማለት ራሱ ግራ ያጋባል። ሀገራችን ብቻ አላህ ሰላም ያድርግልን። ያ ረቢ አላህ ያ ረቢ፣ ዛሬ ላይ እንደዚህ አንገታችን ደፍተን በሰራነው ነገር ነገ ላይ የምንደሰት አላህ ያድርገን እላችኋለሁ ውድ ቤተሰቦች።